በልቡ
የላይኛውን የሚያስብ ሰው ብፁዕ ነው።
የላይኛውን የሚያስብ ሰው ብፁዕ ነው።
በልቡ የላይኛውን የሚያስብ ሰው ብፁዕ ነው።
በልቡ የላይኛውን የሚያስብ ሰው ብፁዕ ነው።
ሶስተኛ፣ በልቡ የላይኛውን የሚያስብ ሰው ብፁዕ ነው።
በልቡ የላይኛውን የሚያስብ ሰው ብፁዕ ነው።
መዝሙር 83፣ የቅዱስ ዳዊት መዝሙር፣ መዝሙር 83 ቁጥር 5 ላይ ያለ ኃይለ ቃል ነው። ይሄ መዝሙር በእንተ ትሩፋት ይባላል። ከእስራኤል ባቢሎን ተማርከው ሂደው ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ 584 ዓመታትን ቀደም ብሎ ተማርከው የያዕቆብ ልጆች 12 ናቸው። 12ቱ ልጆቹ 12 ነገድ ይባላሉ። አርስተ አበው ማለት ነው። የሕዝብ አባት ናቸው። 10ሩ ነገድ አንድ መንግስት ነው የነበራቸው፣ ሰሜን እስራኤል ናቸው የነበሩ። ሁለቱ ነገድ ደግሞ ደቡብ እስራኤል ይሁዳ ነው ያሉት። እነዚያ ሰማርያ ይባላሉ። 10ሩ ነገድ ተማርከው የሄዱት ወደ ፋርስ ነው። ሁለቱ ነገድ ደግሞ ተማርከው የሄዱት ባቢሎን ነው። 10ሩ ነገድ የተማረኩባት ፋርስ የዛሬዋ ኢራን ማለት ናት። ሁለቱ ነገድ የተማረኩባት ባቢሎን ደግሞ የዛሬዋ ኢራቅ ማለት ነው። እዚያ ተማርከው እንዲሄዱ ያደረጋቸው እግዚአብሔርን ችላ ማለታቸው፣ ቤተ መቅደሱን ማሳነሳቸው፣ አምልኮተ እግዚአብሔርን ማስታቀራቸውና ማጉደላቸው፣ ራሳቸውን ማርከሳቸው፣ ምሕረት የሌላቸው መሆናቸው፣ ድሆችን ማስለቀሳቸው፣ ግፍን የተሞላ እጅ መያዛቸው፣ መጠን የሌለው ኑሮ በመኖራቸው ምክንያት እግዚአብሔር የማይራሩ ጠላቶችን አምጥቶ ወደ ባዕድ ሀገር እንዲሰደዱ አድርጓቸዋል። ርኅራኄ የሌለው ሰው የማይራሩ ጠላቶች ይወርዱበታል። ርኅራኄ ምሕረት የሌለው ሰው የማይራሩ ጠላቶች ይወርዱበታል። ጌታ የማቴዎስ ወንጌል ምዕራፍ 5 ላይ ብፁዓን መሐርያን እስመ ሎሙ ይምሕርዎሙ፣ የሚራሩ ሰዎች ንዑዳን ክቡራን ናቸው፣ ለእነሱ ይራሩላቸዋልና ብሏል። የሚራሩ ሰዎች ብፁዓን ናቸው፣ ለእነሱ ይራሩላቸዋል። በትርጓሜ ሲተረጎም የሚራሩ ሰዎች ንዑዳን ክቡራን ናቸው፣ ለእነሱ ፍቱሕ ርቱዕ ሥላሴ ይራሩላቸዋል። ፍርዱ ቅን የሆነ ሥላሴ ምሕረት እንዲያደርግላቸው። ምሕረት የሚፈልግ ሰው ምሕረት ማድረግ አለበት። ምሕረት የሌለው ሰው ምሕረት አያገኝም። እስራኤል ወደ ባቢሎን እንዲወርዱ ያደረጋቸው ጭካኔያቸው ነው። ትንቢተ ኢሳይያስ ምዕራፍ 58 ላይ በደንብ አድርጎ ግፋቸውን ገልጾታል። ድሀ ታስለቅሳላችሁ፣ የድሀ ደመወዝ ትቀማላችሁ፣ እጃችሁ ግፍንና ደም ማፍሰስን የተመላ ነው ብሏቸዋል። እና ምሕረት የሌለው ጠላት ከምን ይመጣል ሲባል ምሕረት ከሌለው ልብ። እኛ ምሕረት ከሌለን ምሕረት የሌላቸው ሰዎች ይመጣሉ በእኛ ላይ። እንደገና የእግዚአብሔርን መቅደስ ማሳነስ፣ ስርዓቱን ማጉደልና መቀነስ። የአለባበስ ስርዓት አለ፣ የአመጋገብ ስርዓት አለ፣ የጋብቻ ስርዓት አለ፣ የክህነት ስርዓት አለ፣ የሴትነት ስርዓት አለ፣ የወንድነት ስርዓት አለ፣ የዳኝነት ስርዓት አለ። ሁሉም ስርዓት አለ። ስርዓት ሲቀነስ እድሜ ይቀነሳል፣ ሀገር ይጠፋል፣ ትውልድ ይጎላል። ስርዓቱን ስለቀነሱ እግዚአብሔርም ሕዝቡን አጎደላቸው። እግዚአብሔርን ስርዓትን መጠበቅ እግዚአብሔርን ማክበር ነው። እግዚአብሔርን ስናከብረው ክብር ይጨምርልናል። ስርዓት ስንቀንስ ግን አሁን ለምንገራችሁ እንደዚህ አትብሉ፣ እንደዚህ አትጠጡ፣ እንደዚህ አትልበሱ፣ እንደዚህ ጸጉራችሁን አታርጉ፣ እንዲህ አታርጉ ስንባል ሕግ አይደለም የሚነገረን፣ እግዚአብሔርን ማክበር ነው የሚነገረን። እንደዚህ እንደዚህ አድርጋችሁ እግዚአብሔርን አክብሩት፣ በሚሞት ስጋችሁ እግዚአብሔርን አክብሩ ነው። ለእግዚአብሔር እንደሚገባ ኑሩ። ለእግዚአብሔር እንደሚገባ፣ ለክርስቶስ ሀሳብ እንደሚገባ ያንን እግዚአብሔርን ስናከብረው ለእኛ ክብር ይጨምራል።
የእግዚአብሔርን ስርዓት ስንቀንስ ደግሞ እግዚአብሔርን እየናቅን ነው ማለት ነው። ያን ስናደርግ ደግሞ እግዚአብሔር የሚንቁንን ሰዎች ያመጣል። የሚንቁንን ሰዎች፣ የሚያቃልሉንን፣ በእኛ ሞት፣ በእኛ ሕመም፣ በእኛ ስቃይ የሚሳለቁ፣ በሰው ደም እጃቸውን እየታጠቡ የሚሳለቁና የሚስቁ ሰዎችን ያመጣል። እግዚአብሔርን አለማክበር። እግዚአብሔር በአረማመድ ይከበራል፣ በአመጋገብ ይከበራል፣ በንግግር ይከበራል፣ በመኝታ ይከበራል። ወበምስካብየኒ እዜከረከ ብሏል ቅዱስ ዳዊት። ፈጣሪ ሆይ፣ መዝሙር 62 ላይ፣ በመኝታዬም እንኳ ቢሆን አስብሃለሁ። ሰው ሲተኛ ፈጣሪውን ማክበር አለበት። ከእንቅልፉ ቀንሶ ፈጣሪውን ማክበር አለበት። በንግግሩ እግዚአብሔር ሊከብር ይገባዋል። በአካሄዱ፣ በሚገባበት ቤት፣ በቤቱ አሰራር፣ ቤቱ ላይ በሚያስቀምጣቸው ዕቃዎች ሁሉ እግዚአብሔርን ማክበር አለበት። በስራው እግዚአብሔርን ማክበር አለበት። በጓደኝነት መሀል እግዚአብሔር መክበር አለበት። ጨዋታ ውስጥ እግዚአብሔር መክበር አለበት። ክርስቲያኖች የትም ቦታ ዓይናቸው ፊት ለፊት እግዚአብሔርን ስለው የሚኖሩ ናቸው። እስራኤል በዚህ መጠን በኑሯቸው እግዚአብሔርን ስላላከበሩ እግዚአብሔር እንደ ጣዖት ቤተ መቅደስ ውስጥ ብቻ አክብረነው ከዚያ በኋላ ደህና ዋል እግዚአብሔር ብለን የምንሄደው አምላክ አይደለም። ጣዖት የሚኖረው የት ነው? መቅደስ ውስጥ ብቻ ቁጭ ብሎ እዚያ መቅደስ ውስጥ ትንሽ ይከበራል። በኋላ ሰዎቹ የፈለጉትን ወጥተው ይሰራሉ። እግዚአብሔር ቤተ መቅደስ ውስጥ ጣዖት ይመስል ቤተ መቅደስ ውስጥ አሜን አሜን ተብሎ ወጥተን እንደፈለግን የምንኖረው የሆነ ግዛት የወሰንለት ዳኛ ወይም ንጉሥ ወይም ሹም አይደለም። እግዚአብሔር ዓለምን በእጁ የያዘ፣ ልብና ኩላሊትን የሚፈትን፣ ሰውነታችን በእጁ የተያዘች፣ ከሃሌ ኩሉ ሁሉን የሚይዝ አምላክ። ስለዚህ የትም መታመንና የትም ማክበርን ይፈልጋል። አምልኮተ እግዚአብሔር ማለት እሱ ነው። ማስቀደስ፣ መጸለይ፣ መጾም ብቻ አይደለም። እግዚአብሔርን ማክበር ማወቅ አለብን። የትም ቦታ ብትነግዱ እግዚአብሔርን ማክበር፣ ሹፌር ብትሆኑ እግዚአብሔርን ማክበር፣ ንግግራችሁ ቤተ ክርስቲያን ውስጥ ሆኖ ሄዶ ባጃጅ ውስጥ ሲገቡ ሰው መሳደብ አይደለም ክርስቲያን። የትም ቦታ እግዚአብሔርን ማክበር። እስቲ እግዚአብሔርን ማክበር ነው። ማንን ማክበር ነው? ሰውን ስናከብር ማንን እናከብር? የትም ቦታ እግዚአብሔርን ማክበር። በስጋችሁ እግዚአብሔርን ማክበር፣ በፀጉራችሁ እግዚአብሔርን ማክበር፣ በአፍንጫችሁ፣ በከንፈራችሁ፣ በአለባበሳችሁ የትም ቦታ እግዚአብሔርን አክብሩ። በመኝታዬ እግዚአብሔርን ማክበር አለብኝ ማለት አለባችሁ። በእንቅልፌ ተነስቼ እንቅልፌን ቀንሼ ፈጣሪን እንደማከብረው ለመግለጽ ሌሊት ተነስቼ አመሰግነዋለሁ። ማክበር፣ አረማመዴ ቅጥ ያጣ መሆን የለበትም። ንግግር፣ ይሄ ሁሉ እግዚአብሔርን ማክበር ነው። እስራኤል እግዚአብሔርን ሳያከብሩ ሲቀሩ ናቋቸው። የሚንቁ ጠላቶች መጡ። እንዳትናቁ ከፈለጋችሁ እግዚአብሔርን አክብሩ። ሰዎች እንዲያከብሯችሁ ስለለፋችሁ አያከብሯችሁ። እግዚአብሔርን ካከበርን ግን ምንም ሳንናገር ያስከብራል። ሰዎች እንዲያከብሩን ግን ጓደኛ በማደራጀት፣ በማስፈራራት፣ ምን በማለት ማክበር አይቻልም። ሰው ተገዶ ካከበረ ዘወር ብሎ ያዋርዳል። ወዶ ካከበረ ግን ክብሩን የሚቀንስበት ነው። ስለዚህ ምንድን ነው? መወደድ፣ ባለሟልነት፣ ግርማ የሚሰጠው እግዚአብሔር ነው። መታየትን፣ መደመጥን፣ መፈራትን፣ መወደድን፣ መከበርን፣ መዘመድን፣ ዘመድ ዘመድ መባልን፣ በየሄዱበት ወዳጅ ወዳጅ መባል የሚመጣው እግዚአብሔር፣ በየሄዱበት መጠላት የሚመጣው ደግሞ ከየት የተነሳ ነው? እግዚአብሔርን ሳናከብረው ስንቀር የሄድንበት ሁሉ ይጠላል። እንኳን የውጭ እቤት ያለ ሰው ይጠላል። እግዚአብሔር ቅዱስ ዳዊት እግዚአብሔርን አላከብር ሲል የገዛ ልጁ እንዲያዋርደው ነው ያደረገው። የገዛ ልጁ። እግዚአብሔርን ባከበረበት ጊዜ ግን ጠጠር ይዞ ይፈራ ነበር። ዳዊት ጠጠር ይዞ ይፈራል እግዚአብሔርን ይዞ። እግዚአብሔርን አላከብር ሲል የወንድ ሚስት ሲቀማ ደግሞ ሰራዊት ይዞ ተናቀ፣ ቤተ መንግስት ይዞ ተናቀ። እግዚአብሔርን ይዞ ሳለ በግ ጠባቂ እያለ ይከበር ነበር፣ አስከብሮታል። ከበግ ጠባቂነት አንስቶ እግዚአብሔርን አላከብር ሲል ደግሞ ዙፋን ይዞ ዘውድ ደፍቶ ተዋረደ። ስለዚህ የሚያስከብረን እግዚአብሔርን መያዝ ወገኖች፣ እግዚአብሔርን ይዘን ከዞርን የትም እንከበራለን፣ የትም ዘመድ አለ። እስራኤልን አዋረዳቸው፣ ቤተ መቅደሱን አዋረደባቸው፣ አዋረደባቸው። ቀድሞ ያ ቤተ መንግስት ሲሰራ እነ ጢሮስ የህንዱ ንጉሥ የኪራም የጢሮስ እና የህንድ ንጉሥ ኪራም ከህንድ ዕንቁ፣ ወርቅ፣ ጽድ እየላከ ሰርተዋል። ንጉሥ አስገብረው ነው የሰሩት እስራኤል። ጥቂት ጭብጥ የማትሞላ ሀገር ውስጥ ተቀምጠው ዓለምን እያስገበሩ ነው መቅደስ የሰሩት። ንግሥት ማክዳ እንኳን ከኢትዮጵያ ተንከራ ዘኢትዮጵያ ዝባድ ሉል የሚባል ሌላ ቦታ የማይገኝ ዕንቁ ወስዳላቸዋለች ቤተ መቅደሱን ሲሰሩ። ለምን? እግዚአብሔር ከእነሱ ጋር ስለሆነ። እግዚአብሔርን ግን ሳያከብሩ ሲቀሩ፣ ቤተ መቅደሱን ሲንቁ ግን እግዚአብሔር ያን የሌላ ሀገር ንጉሥ ገብሮላቸው የሰሩትን ቤተ መቅደስ የሌላ ሀገር ንጉሥ መጥቶ እንዲያፈርሰው አደረገ። መቅደሱን አስፈረሰባቸው። ንጉሳቸውን እየጎተተ ዓይኑን አውጥቶ፣ ሴዴቅያስ የሚባለው ንጉሥ ዓይኑን አውጥቶ ከፈረስ ጅራት ቋጥሮ መንገድ መንገድ እየተጎተተ እንደሄደ የገዛ ልጁ መጀ ሴቶች ልጆቹን ፊት ለፊት አርዶ የልጆቹን ሞት እንዳየ ደስታ አይበት ብሎ ዓይኑን አውጥቶ በገመድ እየጎተተ ባቢሎን ይዞት ቤተ መቅደሱ ተቃጠለ፣ ካህናቱ ተዋረዱ፣ ንጉሱ ተዋረደ፣ ህዝቡ እንደ ህዝብ ተዋረደ። ትብትብ ምንጣፍ ተሸክመው ራሳቸው እየተላጠ ባቢሎን ወረዱ። ይህ ሁሉ የሚያመጣው ምንድን ነው? እግዚአብሔርን መናቅ፣ ራስን ማክበር፣ መታበይ፣ ቤተ መቅደስን መቀለጃ ማድረግ። ይህ ሁሉ ምን ያደርጋል? እግዚአብሔር እንዳያከብረን ያደርጋል። ቤተ መቅደስን ስትላችሁ አሁን እርግጠኛ ነኝ በህሊናችሁ አንዳንድ ቄስ እየሳላችሁ ነው ማለት። ቤተ መቅደሱ ላይ የሚቀልዱት ነገር ቄስ እያላችሁ እኔ እናንተ ነው ያልኳችሁ። ቤተ መቅደስ ሰውነታችን ቤተ መቅደስ አይደለም ነው? ያን ነው። ቤቱን አለማክበር ያዋርዳል። እስራኤል ተዋርደው አለቀ። ወጣቶቻቸው አለቁ፣ ንጉሳቸው አለቀ፣ ቤተ ክህነታቸው አለቀ። ተናቁ። ተናቀው እያሉ እዚያ ውስጥ ነበሩና ስለ እነዚያ የተዘመረ መዝሙር፣ ስለ እነዚያ የተዘመረ መዝሙር። እጃቸው ላይ ሳለ፣ አጠገባቸው ሳለ ለመስዋዕት፣ ለጸሎት፣ ለይቅርታ፣ ለትምህርት ሲጠሩ ይዘገዩበት የነበረው መቅደስ እንዲህ ብለው እንደሚዘምሩ ዳዊት ተናገረላቸው። ጥቀ ፍቁር አብያቲከ እግዚኦ እግዚአ ኃያላን፣ የኃያላን አምላክ እግዚአብሔር ሆይ ማደሪያዎችህ እንደምን የተወደዱ ናቸው። ተፈሥሐት ነፍስየ በአፍቅሮ አዕጻዲከ፣ ሰውነቴ አደባባዮችህን አስባ ደስ አላት። ማደሪያዎችህ እንደምን የተወደዱ ናቸው። መቼ? ከ70 ዓመት በኋላ ቤተክርስቲያንን ቤተ መቅደሱን እያሰቡ ርቋቸው ሆነ። ርቋቸው አጠገባቸው ሳለ ያልሄዱበት መቅደስ፣ ገብተውም ያላከበሩትን መቅደስ ከ70 ዓመት በኋላ አቤቱ የኃያላን አምላክ ሆይ ማደሪያ እንደምን የተወደደ ነው ማለት ሲያጡት፣ ሁሉም ነገር ስናጣው ነው እኛ ትዝ የሚለን። እጃችን ላይ ይዘን የምንቀልድበት ብዙ ነገር አለ። ጊዜን እየቀለድንበት ነው። እድሜያችን እየቀለድንበት ነው። ጉልበታችን እየቀለድንበት ነው። ሀገራችን እየቀለድንባት ነው። ነፍሳችን እየቀለድንባት ነው። ሰውነታችን እየቀለድንበት ነው። ገንዘብ ይቀለድበታል። ሁሉ ነገር ማላገጫ ነው በዚህ ዘመን። ዛሬ ያባከናችሁት ጊዜ ትዝ የሚላችሁ ስትሸመግሉ ነው። አሁን ትዝ አይልም። የሽምግልና ጊዜ በነገራችሁ ላይ ዕዳ የመክፈያ ጊዜ ነው። ታውቃላችሁ? ዕዳ የመክፈያ ጊዜ ማለት ምን ማለት መሰላችሁ? በወጣት ሰው ሲሸመግል በወጣትነት ዘመኑ የሰራቸው ጉዶች በሙሉ እንደ መነጽር እየመጡ ሌት ተቀን ይታሰቡታል። አይ ወይኔ እንዲህ ባላደርግ ኑሮ የሚልበት ጊዜ ነው። ጓደኞች የሉ የዛ ጊዜ ለምን ጓደኛ የለም፣ መታየት የለም፣ መልክ ተጨማዶ ገንዘብ የለም፣ ጨዋታ የለም። ተጫውተን የምንወደድበት ጊዜ አልፏል። አርጅተናል። ምን ይቀራል ታዲያ ሲባል ዕዳ ብቻ፣ የህሊና ዕዳ። አይ ወይኔ እንዲህ ባላደርግ ኑሮ፣ አይ ወይኔ እንዲህ ብሰራ ኑሮ፣ አይ ወይኔ ይሄን ብታደርገው ኑሮ፣ ይሄን ብማር ኑሮ፣ ይሄን ባላደርግ ኑሮ የምንልበት ጊዜ ነው። ጭንቅላት የነገር አራጣ የሚያበድር የሚመልስበት ጊዜ ነው። ያጠራቅም ያጠራቅም ያጠራቅምና ያንን ስናረጅ በትክክል የማሰቢያ ጊዜ ስለሆነ ብዙ ጊዜ ሽማግሌዎች እንቅልፍ የማይወስዳቸው ነው። የልጅነት ጊዜያቸውን እንዳለ ይተርክባቸዋል። አደገኛ አደገኛ ሽምግልና በጣም ቀላል ነገር ነው። እናማ ወገኖች ዛሬ ወጣትነታችሁ ካላገጣችሁበት ኋላ ዕዳ ይተርፋችኋል። ትናፍቁታላችሁ። አቤት ወጣትነት እንዴት መታደል ነው ይላል። ያ እንዴት መታደል ነው የምንልበትን የሽምግልና ሀሳብ እንዲሁ ዛሬ ማን የሰጠን? ዛሬ እንደዚያ ብንል ኖሮ ኋላ እንደዚያ አንጸጸትም ነበር። እጃችሁ ላይ ያለውን ነገር በደንብ ተጠቀሙት። እውነት ነው። አታባክኑ። ትኩስ ጉልበት፣ ሩጦ የሚያመልጥ ጉልበት፣ ተንበርክኮ የሚነሳ ጉልበት፣ ነቅቶ ማንበብ የሚችል ዓይን፣ ያልተጨማደደ መነጽር የማይፈልግ አጥርቶ ማየት የሚችል፣ መያዝ የማይችል የማይደክም፣ ሰምቶ የማይታክተው፣ ምድር ይዞ የማይነሳ የተስተካከለ የተከናወነ ሰውነት ይዞ ሰው በኋላ ጥቀ ፍቁር አብያቲከ ትላለህ። በኋላ ስትል አይ ወጣትነት፣ አይ ልጅነት፣ አይ ችግር ብትል የለም፣ ጎብጦ የለም። የተባበሩ በሽታዎች ነው ያለው አንድ መምህር። የተባበሩ በሽታዎች ይመጣሉ። ዓይን ይጎብጣል፣ ወገብ ይጎብጣል፣ እንደገና እግር ይጎብጣል፣ ማንበብ አይቻል በመነጽር። መጻሕፍትን እንደታመመ ሰው፣ የታመመ ሰው ወጥ እየተከሸነ እየሳሳ መብላት እንደማይችለው መጻሕፍት ሁሉ እያያቸው ትሳሳለህ። እኔም ዓይኔ ደክሞ ማለት ነው። ጎበዝ፣ እጃችሁ ላይ ያለው ነገር እንዳታጡ ተጠንቀቁ። ብዙ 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 ነገር እጃችን ላይ አለ፣ እየባከነ ነው። እስራኤል ናፈቁ ጥቀ ፍቁር አብያቲከ፣ አደባባዮችህን ወደድኩኝ። ብፁዓን እለ ይነብሩ ውስተ ቤትከ፣ በቤትህ የሚኖሩ ሰዎች ንዑዳን ክቡራን ናቸው። ወለዓለመ ዓለም ይሴብሑከ፣ ለዓለም ለዘላለሙ ኢየሩሳሌም ገብተው ያመሰግኑሃል፣ መንግሥተ ሰማያት ገብተው ያመሰግኑሃል። ብፁዕ ዘእምኀቤከ ረድኤቱ እግዚኦ፣ ረድኤተ ሥጋ ረድኤተ ነፍሱ ከአንተ ዘንድ የሆነለት ሰው ንዑድ ክቡር ነው። ረድኤተ ሥጋ ረድኤተ ነፍሱ ከአንተ ዘንድ የሚመጣለት አንተ ረዳቱ የሆንክለት ሰው ንዑድ ክቡር ነው። በአንተ ረዳትነት የታመነ። ብፁዕ ዘይሄሊ በልቡ ዘበላዕሉ፣ በባቢሎን ሆኖ ኢየሩሳሌምን እያሰበ የሚኖር ሰው ንዑድ ክቡር ነው። ውስተ ቈላተ ብካይ ብሔር ኀበ ሠራዕኮሙ፣ አልቅሱበት ብለህ በሰራኸው በባቢሎን በልቅሶ ሀገር ሆኖ የደስታውን ሀገር እያሰበ የሚኖር ሰው ንዑድ ክቡር ነው። እየሰማችሁ ነው? ይሄንን መዝሙር የሚዘምሩ እነማን ናቸው? ትሩፋን ተሰደው እዚያ ያሉት ናቸው ይሄን የሚዘምሩት። ዳዊት የእነሱን አፍ አፍ አድርጎ ነው የሚዘምሩት። ወይም እነሱ የዳዊትን ቃል አድርገው እንዲህ ብለው ዘምረዋል። እንዲህ ብለው ይዘምራሉ። በልቡ የላይኛውን የሚያስብ ሰው። ልብ በሉ ወገኖች፣ እስራኤል የዚህ ጊዜ የምድር ተስፋ ሁሉ ያለቀበት ጊዜ ነው። የምድር ተስፋዎቹ ካህናቶቻቸው ናቸው፣ አልቀዋል። ወጣቶቻቸው ተስፋ ናቸው፣ የሉም። ከዚያ በኋላ ቤተ መቅደሳቸው ተስፋቸው ነው፣ የለም። ንጉሥ ተስፋቸው ነበር፣ የለም። የቀራቸው ምንድን ነው? ብፁዕ ዘይሄሊ በልቡ ዘበላዕሉ። በምድር ላይ አለ የሚባለው ነገር ሲያልቅ የሰማዩን የሚያስብ ሰው ንዑድ ክቡር ነው። እንግዲህ እኛም ይሄን የምናስበው በዚህ ሰዓት እየሰማችሁ ነው። ወደ ምድር ፊታችን የምናዞርበት የለም። ፊታችን ማዞር ያለብን ወደ እግዚአብሔር ብቻ ነው። የላይኛውን የሚያስብ ሰው ንዑድ ክቡር ነው። የምድር ፍትህ ሲታጣ የሰማይ ፍትህ መፈለግ መልካም ነው። ይህን የሚያስብ ሰው ንዑድ ክቡር ነው። ለምንድን ነው እንደዚህ የሚለው? ውስተ ቈላተ ብካይ እያለቀሰ በሚያስለቅስ ችግር ውስጥ ሆኖ እግዚአብሔርን ማሰብ የሚችል ሕሊና እንዲህ ያለ ሰው ድንቅ ሰው ነው። እየበሉ እየጠጡ እግዚአብሔርን ማሰብ ይቻል ይሆናል። አጥቶ እግዚአብሔርን ግን ማሰብ ይቻላል? ከባድ ነው። በነፃነት እግዚአብሔርን ማሰብ ይቻላል። ታስሮ እግዚአብሔርን ማሰብ ይቻላል? ውስተ ቈላተ ብካይ ብሔር፣ በቀላውትምኖስ፣ በለቅሶ ሸለቆ ሆኖ እግዚአብሔርን የሚያስብ፣ እየታሰረ እየታሰረ ተመስገን የሚል፣ ጥሩ ጥሩ ልጆች ሲያገኙ ተመስገን ማለት ቀላል ነው። ጆሮው የማይሰማ፣ ዓይኑ የማያይ፣ እግሩ ሽባ የሆነ፣ እጁ ሽባ የሚሆን ልጅ ብትወልዱ እግዚአብሔር ይመስገን ትላለህ? ብፁዕ ዘይሄሊ በልቡ ዘበላዕሉ፣ በእንዲህ ያለ ችግር ውስጥ ሆኖ እግዚአብሔርን የሚያስብ ሰው ንዑድ ክቡር ነው። ልጆች ወጥተው ወርደው ሲጦሩ ተመስገን እነዚህ ልጆች የሰጠኸኝ ብሎ ማመስገን ይቻላል። ልጆቻችሁ በሞት ሲወሰዱ እግዚአብሔርን ማመስገን ይቻላል? ይሄንን ይዞ የሚያመሰግን ሰው ነው ሃይማኖት ማለት ይሄ ነው።
ሃይማኖት ቢዝነስ አይደለም። ቢዝነስ ምንድን ነው? ሰጥቶ መቀበል ነው። 100 ብር ታወጣለህ ወይ 50 ብር ታተርፋለህ። ሃይማኖት መነገጃ አይደለም። ሃይማኖት መሞቻ ጭምር ነው። ሞተን የምንከብርበት። በመከራ ውስጥ እግዚአብሔርን የማይረሳ ሰው ብሩክ ነው። በጣም ብዙ ጊዜ እንደው ነገር